ይቀጥላል። ውይ ራሴ ይሄ ደሞዝ በመጣ ቁጥር ባሰብኩት ቁጥር ራስ ምታት ነው። ልክ ቡና ነው።
አዎ ጋሼ፣ የ5 ብሩ ቡና ነው።
እኔ ደግሞ ከሶስተኛ የጀመርሽ መስሎኝ ነው።
ዱቄቱን ስጨምር አይተኸኝ የለ?
አዎ አየሁ። ታይተናል ታይተናል ከዱቄቱ ጋር። ዋይ ጨው ጨው፣ ልኬ ጨው አበዛሽ።
ስኳር በጨው አለምድ ብለክ ነው እንጂ እኮ ጨው አልበዛበትም።
ኧረ እባክሽ ለዛ ነው።
አልበዛም።
አሃ። ዋጫት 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 እንዳትተፊያት ዋጫት። ጨውም ሞጅረሽ ሞጅረሽ እንዴ ስኳሬም እንዲሁ ነው ያለቀው። ዋጫት። ስሚኝ እንጂ ልኬ፣ ሶስቱ ነጫጭ ሴጣኖች የተባሉትን ታውቂያቸዋለሽ?
ኧረ አላውቃቸውም ጋሼ። እነማን ናቸው?
ስኳር፣ ጨውና ጮማ።
ማን ነው እንደዚህ ያላቸው?
አንዱ ኑሮ የተወደደበት ሳይንቲስት።
እውነቱን ነው እንዴ ጋሼ። ዛሬ እኮ 1 ኪሎ ስኳር 15 ብር፣ ብሩንዶ የመሰለ ጮማ ስጋ ደግሞ 180 ብር 1 ኪሎ።
ተመልከች።
እንዴት እንደዚህ አይል? እውነቱን እውነትም ሳይንቲስት ጋሼ። ግን ጋሼ ጨውም ሊቀነስብኝ ነው ማለት ነው።
ታዲያስ እየቦጀርሽው እየበዛ እንዴት አይቀነስ? ይልቅዬ እችን ቤት ለቀን ለምን አንድ ክፍል አለ
ምን አደረገን ቤቱ ጋሼ?
መማሪያ አይደል? ተመልከች፣ ያ ጓዳ አለ፣ ይሄ አለ። ሁለት ክፍል ምን ያደርግልናል እንዴ? አነስ ያለች ቤት እከራያለሁ፣ አንድ ክፍል ቤት እከራያለሁ። በቃ ገንዘቤን minimize ማድረግ እፈልጋለሁ። ገንዘቤን መቆጠብ እፈልጋለሁ። እንዴ እንደዛ ነው ማድረግ ያለብኝ። እሺ፣ የሰራተኛ ደሞዝ ልኬ።
አቤት ጋሼ።
ያንቺን ደሞዝ በሚቀጥለው ወር ብሰጥሽስ?
እ?
በሚቀጥለው ወር ባደርገው ሳንቺ ለአንቺም ቁጠባ ነው። እሺ ይቀመጥልሻል።
ጋሼ እንደው የፀጉር ቅባት ለመግዛት ፈልጌ ነበር።
የኔ ባዝሊን አለ፣ ተጠቀሚ። የኔ ባዝሊን አለ። ልኬ አይሻልም?
እሺ።
እ?
እሺ።
መድኃኔዓለም እሺ በልሽ። የአሁኑ ደሞዝ ተሰርዟል። እቁብ 300 ብር። እቁቡ በዝቷል፣ ግን ቢሆንም ያው ለእኔ ተቀማጭ ነው። ይሁን right። እንቁላል አያስፈልግም። ቁርስ ፍርፍር እንበላለን።
ጋሼ ሁልጊዜ?
ሁልጊዜ አየሽ፣
ይሰለቻል እንጂ ይሆናል።
እንዳይሰለች ማድረግ አንቺ ጥበብ መጠቀም አለብሽ።
እንዴት አድርጌ?
Creativity የሚባል ነገር እኮ አለ። ይኸውልሽ የመጀመሪያው ቀን ፍርፍር በትሪ፣ ከዛ ፍርፍር በሹካ፣ ከዛም ፍርፍር በማንኪያ፣ ፍርፍር በውሃ።
እንደ ጫጩት።
እንዴት እናድርግ ታዲያ? ኑሮ ጫጩት ሲያደርገን እንዴት እናድርግ? እንቁላል ተሰርዟል። ሸሚዝ፣ ፓንት፣ ካልሲ። ባለፈው ወርም እንዲሁ ጭንቅ ብሎን ነበረ። ቀዳዳነቱን ለምጄዋለሁ። በሚቀጥለው ወር ይሆናል። ተሰርዟል። እንደውም በሚቀጥለው አመት፣ ለሚቀጥለው አመት።
እንደው በየወሩ ይሄ ይቀነስ ይሄ ይተላለፍ ትላለህ እንጂ እንደው ወጪው እንደሆነ ከመጨመር ወደ ኋላ አላለም ጋሼ።
ባለሱቁ ነገርሽ እንደ የአሁኑ ወር ዱቤ?
አዎ ነግሮኛል ጋሼ።
ስንት አለ?
ጋሼ እኔ እንደው ተሸማቀቅኩኝ። እኔ አሁንስ
አትሸማቀቂ። ግሪክም አልተሸማቀቀችም። ኑሮ አሽቆልቁሎባት አልተሸማቀቀችም። የእኛ ቤት ብቻ አይደለም። ዛሬ አሜሪካንም ጃፓንም ጁፒተር ራሱ ብንሄድ ኑሮ ይሄኔ አንገሽግሿቸዋል። አዎ አትሸማቀቂ፣ ንገርኝ። እኔ ልሸማቀቅ እንጂ አንቺ ምን በወጣሽ እናቴ።
940 ብር ነው ያለኝ።
ሻይ በጨው እየጠጣሁ 940 ብር ወጣ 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 ወጣ።
ጋሼ እንደው መቼ ነው የሚወርደው ይሄ ነገር?
ምን አውቃለሁ። የጋሽ በዛብህ ደም ብዛት እንኳን ከፍ ዝቅ ይላል። ይኸው የእኛ ቤት ከፍ ብቻ ነው ወጣ። ታዲያ በዚህ ሁኔታ እንዴት ነው ከ20 ዓመት በኋላ ቤት ሰርቼ ትዳር ይዤ መኪና ገዝቼ የሚለውን ህልሜን የማሳካው እንዴት ነው?
ጋሼ ባለፈው እኮ ከ10 ዓመት በኋላ እኮ ነው ያሉኝ።
አሻሻልኩት። በቀደም አሻሻልኩት። የዛሬ 20 ዓመት አደረግኩት። እንደውም ጨሽ ያለው ሚስት ሳላገባ የዛሬ 20 ዓመት ከዘራዬን ይዤ የሚስት ያለ እያልኩ።
ሲያቃጥልህ አትናደድ። እንደዚህ በቃሪያ ድብን አድርገው እሾህም በሾህ ይላል። ይሄ ነው። አንድ ብር ራስን ለማቃጠል በቂ ነው። ኧረ እንዳትሰብሪው፣ ኧረ እባክሽ፣ ኧረ እባክሽ።
እሺ እንጀራው እንዴት ላስገባው?
ወይ እንጀራውን አመጣሽልኝ፣ ጋገርሽልኝ። እሰይ የእናቴ ልጅ በድርቆሽ ሞቼ። ቆይ ቆይ አንዴ በዘዴ ነው እኔ ቤት የሚገባው። እስቲ ወጣ በይ አንድ ጊዜ።
ኧረ ተሸክሜ ያለሁኝ።
ቆይ ወጣ በይ ትንሽ፣ ቆይ ላንሳልሽ። ብራቮ። አሁን ግቢ።
ወይ ፈተና።
ኧረ ኧረ እንጀራውን።
እሺ የት ላድርገው?
አልጋው ላይ፣ አልጋው ላይ።
እንጀራውን አልጋ ላይ?
ኧረ እባክሽ ተሸክሜያለሁ ስለ እግዚአብሔር።
ያው
ዝግ በሩ። በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ይስጥሽ።
አሁን ይሄ ኑሮ ነው?
የቱ ይሄ አይመስልም፣ ኑሮ አይመስልም። ቀን ቀን እንጀራው አልጋ ላይ፣ ማታ ማታ ደግሞ እንጀራው መሬት ላይ እኔ እዚህ እሆናለሁ። ምን ላድርግ፣ ምን ላድርግ እህቴ፣ የወር ወጪን እኮ በእጥፍ ነው የቀነስኩት።
ምን ማለት ነው? ቆይ አንተ የወር ደሞዝተኛ ነህ አይደል?
ረግምሻለሁ። የታላቅ ወንድም እርግማን ይኸው ይደርሳል። ረግምሻለሁ። እግዚአብሔር ደሞዝተኛ ያድርግሽ።
አሜን።
የመረኩሽ መስሎሻል አይደለ? ደሞዝ አይደለም እኮ የሚሰጡን፣ ግሉኮስ ነው። ጠብ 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 እንዳንሞት። እንደውም መስሪያ ቤት እኮ ግሉኮስ ደረሰ እንዴ እኮ ነው የምንባባለው። እግዚአብሔር ለግሉኮስ ይዳርግሽ ነው ያልኩሽ።
ታሳዝናለህ።
ካዘንሽልኝ ታላቅ ወንድምሽ ነኝ። በየ3 ቀኑ በየ4 ቀኑ እየመጣሽ እንደዚህ እንጀራ ጋግሪልኝ፣ ቤቱን አጽጂልኝ።
የቱን ቤት ነው የማጸዳልህ?
ይሄን ነው።
ይሄን ቤት ምን ላይ ቆሜ ምኑን ነው የማጸዳው?
በአንቺ ቤት ማስሟጣትሽ ነው።
እንደው የእውነት ቆይ እዚህ ውስጥ አሁን አንድ ለስላሳ ብንከፍት ቤቱ አይሞላም?
ወድጄ እኮ አይደለም ያችን የመሰለች ታታሪ ሰራተኛ አሰናበትኳት። ልኬ እኮ በጣም ጎበዝና ታታሪ ሰራተኛ ነች። ሀብታም ቤት ብትሆን እኮ የአመቱ ኮከብ ሰራተኛ ተብላ የምትሸለም ነበረች።
በዚሁ ከቀጠልክ እኮ የሆነች የክብሪት ቀፎ ውስጥ እዛ ውስጥ ገና መግባት አይቀር።
ያከራያሉ። ጨምላቃ በአንቺ ቤት ማሽሟጣትሽ ነው። ይኸው ተመልከች፣ ቅንጦት ያደረግኳቸው አንሶላ ቅንጦት ነው፣ ተሰርዟል። ቅቤ፣ እንቁላል፣ ዘይት ቅንጦት ናቸው፣ ተሰርዘዋል።
ሁሉም?
አዎ። የቤት ሰራተኛ ቅንጦት ነው፣ አያስፈልግም፣ ራሴ ወጥሬ ስራ ነው፣ ተሰርዟል። ከአንድ ክፍል ቤት በላይ ቅንጦት ነው፣ ተሰርዟል። እቁብ ከዛሬ ጀምሮ ቅንጦት ነው፣ ተሰርዟል። ቡና፣ ስኳር፣ ፓንት፣ ካልሲ ወደዛው ናቸው፣ ወደ ቅንጦት ናቸው፣ ተሰርዘዋል።
ወደ ቅንጦት። እሺ።
ታዲያ ይህን ሁሉ ቆጥበን እነዚህን ሁሉ ሰርዘን ቤት አይደለም ፎቅ ቤት አንሰራ።
ኑሮ እንዳለ ቅንጦት ነው ብለህ እየሰረስክ ነው። በቅንጦትና በሰቆቃ ኑሮ መካከል እኮ ሰፊ ርቀት አለ። አሁን አንተ እዚች ቤት ውስጥ ሆነ ስለ ቅንጦት ታወራለህ?
ቅንጦት ማለት እኮ ከአቅም በላይ መኖር ማለት ነው።
እሺ እሱን ተወው። ዛሬ አመጣጤ አንድም ልሰናበትህ ነው።
የት ልትሄጂ ነው?
የተሻለ ስራና ደሞዝ አግኝቼ ወደ ክፍለ ሀገር ልሄድ ነው።
አሪፍ ነው።
አዎ አሪፍ ነው። ስለዚህ አንተም ተመልሰህ ወደ ቤት ግባና ከማዘር ጋር ኑር።
እናቴ ቤት ተመልሼ ልግባ? አላደርገው።
ቢያንስ ይሄን የቤት ኪራይ ይቀንስልሃል።
በፍጹም አላደርገውም። ተው ልጄ ልጄ አትሂድብኝ፣ እዚሁ ከእኔ ጋር ኑር ስትለኝ የ2000 ብር ደሞዝተኛ ሆኛለሁ። መኪና ልገዛ ነው፣ ቤት ልገዛ ነው፣ ሚስት ላገባ ነው እያልኩኝ እየተዘባነንኩ እንደገና ተመልሼ እናቴ ሆድ ውስጥ ልግባ፣ እናቴ ትጡረኝ፣ አላደርገውም።
Inflation የበላትን 200 ብርህን በ2000 ብር ስም እየጠራ ትጃጃላለህ አይደል? አሁንም በዚቹ በ2000 ብር ነው እቅድ ያዝከው?
እቺ 2000 ብር 2 ብር እስክትቀር ድረስ እዋደቃለሁ። አሁንም አቅዳለሁ። እቅድ ማለት እኮ ያው እቅድ ነው። እቅዶች እኮ ተመሳሳዮች ናቸው። እቅድ ሊሳካም ላይሳካም ይችላል። ይሄ የማንኛውም እቅድ ባህሪ ነው።
ዋናው ተስፋ ማድረግ ነው። እስከ ዕለተ ሞቱ ተስፋ የሚያደርግ ሰው በእውን ባይሳካለት በህልሙ እቅዱን እየተገበረ፣ በእቅድ ውስጥ በሐሴት እየዋኘ፣ በእቅድ ውስጥ መኪናውን እየነዳ፣ በእቅድ ውስጥ ቪላ ቤት እየኖረ፣ በእቅድ ውስጥ ሚስቱን አቅፎ እየተኛ ይኖራል። እቅድ፣ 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 እቅድ ደግሞ ህልም ነው።
በ2000 ብር የ5 ዓመት፣ የ10 ዓመት፣ የ15 ዓመት እቅድ ትይዛለህ። አንድም ቀን ግን እውቀት የመጨመር እቅድ ኖሮ አያውቅም። ቅቤን ትሰርዛለህ፣ ዘይት ትጽፋለህ። ዘይትን ትሰርዝና እንዲሁ በባዶ ለመብላት ታልማለህ። ቆይ እስከ መቼ ነው እንደዚህ የሚሆነው? እስቲ ገቢህን የማስፋት እቅድ ይኑር። ዘይት ላይ ሆነ ቅቤን አቅድ።
ቅንጦት ማለት እኮ ከአቅም በላይ መኖር ማለት ነው።
አሁን እኮ ኑሮ ሁሉ ቅንጦት ነው እያልክ እየሰረዝክ ነው። ለምን ራስህን ማሰርዝ?